ትልቁ ተኩላ። በአንድ የገጠር አካባቢ የሚኖሩ አባባ ደኑ የተባሉ ሽማግሌ ሰው ነበሩ። አባባ ደኑ ከተማ የሚኖሩ ልጆችና የልጅ ልጆች አሏቸው። ከእነዚህ ውስጥም ሜሪ የተባለች የልጃቸው ልጅ በእረፍት ጊዜዋ ሁሉ አያቷ አባባ ደኑ ጋር ማሳለፍ ትወድ ነበር። ሜሪ የአባባ ደኑ ነገር አይሆንላትም። በጣም ነው የምትወዳቸው። ምክራቸውና ያሳለፉትን የልጅነት ጊዜያቸው ሲያወሩ ቢውሉ ሜሪ አይሰለቻትም ነበር። እሷም ጥሩ አድማጭና ታሪክ የምትወድ ምክርም የምትሰማ በመሆኗ አባባ ደኑ በጣም ይወዷታል። በአንድ የበጋ ወቅት በሰፈራቸው ታይቶ የማይታወቅ ግዙፍ ተኩላ ታየ። በጣም አስፈሪ በመሆኑ ሰዎች ብቻቸውን ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ ፈሩ። ይልቁንም እንዴት ይህንን ተኩላ ከመንደራቸው ማባረር እንዳለባቸው መወያየት ጀመሩ። ተኩላው በዛፎቹ ውስጥ ተደብቆ ውሎ ሲያመሻሽ የወዳደቀ ምግብ ፍለጋ የሚዟዟር ነበር። ማንም እንደማይወደውና ሁሉም እንደሚሸሹት ስለሚያውቅ ብቸኛና በሐዘን የተሞላ ሆነ። ሰዎች እሱን ፍራቻ በጎቻቸውንና ሌሎች የቤት እንስሳዎቻቸውን በጊዜ ወደ ቤት ቢሰበስቡም እሱ ግን የማንንም እንስሳ መንካት አይፈልግም ነበር። እሱ የሚፈልገው ፍቅር የሚሰጠውን፣ የማይፈራውንና የማያሳድደውን ሰው ነው። በፊት ከሚኖርበት ቦታ ተሰዶ የመጣውም በትልቅነቱ የተነሳ ጉዳት ያደርስብናል ብለው በመስጋታቸው ሊያጠፉትም በመሞከራቸው ነበር። በዚህ ሁኔታ ላይ ሜሪ አያቷን ለመጠየቅ ከእናቷ ጋር ወደ ሰፈር መጣች። እቤት በደረሱ ጊዜ አባባ ደኑ ደነገጡ። ተኩላውን ፍራቻ ሰው ሁሉ በፍርሃት እቤቱ በማይወጣበት በዚህ ጊዜ በመምጣታቸው በጣም ደነገጡ። በዚህም ምክንያት ተኩላውን ከአካባቢው ሰው ጋር ተባብረው እስኪያጠፉት ከቤት ንቅንቅ እንዳይሉ አስጠነቀቋቸው። ሜሪም ከምትወደው የገጠር ሜዳ ላይ እንደፈለገች እንዳትጫወት በመከልከሏ በጣም አዘነች። ስለ ተኩላው አያቷ የነገሯት ነገር እውነት እውነት አልመስል አላት። ስለዚህም ደብሯት የበሩ ደጃፍ ላይ ተቀምጣ የፀሐይዋን መግባት እያየች እያለ ድንገት ፊት ለፊቷ ያለው ዛፍ ሲንቀሳቀስ በማየቷ አፍጥጣ ወደዛ ማየት ጀመረች። ወዲያው ከዚህ በፊት አይታው የማታውቀው ግዙፍ ተኩላ በእሷ ትይዩ ተቀምጦ በልመና አስተያየት ሲያያት አየችው። በጣም ደነገጠች። እርክሊ ብላ መጮህ ብትፈልግም እንደምንም ራሷን አረጋግታ ተኩላዋን ማየት ቀጠለች። ልቧ ድው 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 እያለ አያቷ ስለ ተኩላው ትልቅነትና እስካሁን ምንም ጉዳት በሰው ላይም በእንስሳ ላይም አለማድረሱን የነገሯቸው አስታውሳ በቀስታ ተነስታ ወደ ቤት ገብታ ዳቦ ይዛ ወጣችና ወደ ተኩላው ብታይ አጣችው። ለካስ ወደ ቤት ስትገባ ሰው ልትጠራ መስሎት በዛፍ ተደብቆ ያያት ነበርና ይዛ የመጣችውን ሲመለከት ከዛፉ ውስጥ ብቅ አለ። ሜሪም ዳቦን ወረወረችለት። እሱም ዳቦን በአንዴ ዋጥ አደረገው። ሜሪም ደግማ በማምጣት ካበላችው በኋላ ስትጠራ ወደ ቤት ገባች። ተኩላውም ሄደ። ከዛ ቀን ጀምሮ ሜሪና ተኩላው ያችን ሰዓት ጠብቀው ይተያዩ ጀመር። ሜሪም ዳቦና ከሚሰጣት ምግብ አስተርፋ መስጠቷን ቀጠለች። ተኩላውም ሜሪን በጣም ወደዳት። ጭራሽ አጠገቡ በመሄድ ጭንቅላቱን በማሻሸት ፍቅሯን ትገልጽለት ነበር። ደስተኛም ሆነ። በቀጣዩ ቀን ግን ቆማ የተኩላውን ራስ እያሻሸች እያለ አያቷ ደረሱባት። ባዩት ነገር በጣም ደንግጠው ሊወድቁ ደረሱ። ተኩላውም ደንግጦ ሄደ። ሜሪ አያቷን ለማረጋጋት ብትሞክርም አልቻለችም። ነገር ግን ከድንጋጤያቸው ሲረጋጉ ቀስ ብላ ስለ ሁሉም ነገር አጫወተቻቸው። እሳቸውም በጣም ተገረሙ። በቀጣዩ ቀን ተኩላው ሲመጣ አብረዋት በመሆን ምግብ አበሉት። እንዲሁም ከሜሪ ጋር እንዴት እንደተላመዱ በማየት በጣም ተገረሙ። ለአካባቢው ሰው ሁሉ ተኩላው ሰውም ሆነ እንስሳ እንደማይነካና እንደፈለጉ መንቀሳቀስ እንደሚችሉ በመናገራቸው ሰው እንደ በፊቱ ካለ ፍርሃት ወደሚፈልግበት ቦታ መንቀሳቀስ ጀመረ። ጭራሽ እየለመዱት ሲመጡ ሁሉም ምግብ ይሰጡት፣ በፍቅር የሚንከባከቡት ጀመር። ደስተኛ ኑሮ መኖርም ጀመረ። ሜሪም ተመልሳ ወደ ቤቷ ብትሄድም እረፍት ሆኖ አያቷ ጋር በመሄድ ተኩላውን ለማግኘት ትጓጓና ትናፍቅም ጀመር።